ምዕራፍ 36። አክሱምና በአካባቢዋ የሚገኙ ቅርሶች። የአክሱምን አነሳስና ውድቀት እንዲሁም በአክሱም ነገሥታት የተፈጸሙ ድርጊቶችንና አጠቃላይ ታሪካዊ ክንውኖችን አይተናል። አሁን ደግሞ የአክሱምን ታሪክ ፈጽመን ወደ ዛግዌ ሥርወ መንግሥት ከመሸጋገራችን በፊት በአክሱምና በአካባቢው ስለሚገኙት ታሪካዊ ቅርሶች ጥቂት ምልከታ እናድርግ። አክሱምና አካባቢዋ ከክርስቶስ ልደት በፊት 1000 ዓመት ቀደም ብሎ በንግሥተ ሳባና በልጇ በምኒልክ ጊዜ ትታወቅ የነበረ መሆኑንና ከዚያ በኋላ ባለው ጊዜ ናፓታና መርዌ የመንግሥት መቀመጫ ሆነው ኖረው ከመርዌ መዳከም በኋላ የመንግሥት መቀመጫ ልትሆን መቻሏንም አንብበናል። በአክሱም የኢትዮጵያ የመንግሥት መቀመጫ ዋና ከተማ ሆና ከክርስቶስ ልደት በኋላ በሁለተኛው ክፍለ ዘመን ከመቆርቆሯ በፊትና በኋላ የተለያዩ ታሪካዊ ቅርሶች በተለያዩ ነገሥታቶች ተተክለውና ተገንብተው ነበር። ቅድመ ልደተ ክርስቶስ 500ኛው ላይ የተሠራውና በአሁኑ ሰዓት ጣራው ፈርሶ የሚታየው የይሃ ቤተ መቅደስ የአክሱም በኋለኛው ዘመን በደመቀ ሁኔታ ከመቆርቆሯ በፊትም ቢሆን ለስልጣኔ ደፋ ቀና ትል የነበረች ከተማ መሆኗን አረጋጋጭ ነው ተብሏል። አክሱማውያን የበለጠ የሚደነቁት የስልጣኔያቸው መገለጫ ተደርገው በተወሰዱላቸው በድንቅ ሐውልቶቻቸው ነው። ከእነዚህ ድንጋይ ጠርበው ካነጿቸው ቤተ መንግሥቶች፣ መካነ መቃብሮችና ልዩ ልዩ ሐውልቶች ውስጥም በከፍተኛ ደረጃ የሚታወቁና በዩኔስኮ የዓለም ቅርስነት ተመዝግበው የምናገኛቸው የአክሱም ሐውልቶች ዋነኞቹ ናቸው። ለሐውልት ቀረጻ ምቹ የነበሩ አለታማ ተራራዎችና አስገራሚ ድንጋዮችም በአካባቢው ነበሩ፣ ዛሬም ድረስ አሉ። አክሱማውያን በዘመናቸው ከበርካታ የዓለም ሀያላን አገራት ጋር ያደረጓቸው ከነበሩ የንግድ ልውውጦች ባሻገር ድንጋይ በመጥረብ፣ ብረት በማቅለጥ፣ ነሐስ፣ ብር፣ ወርቅ በማንጠር ገንዘቦችንና ቅርጻ ቅርጾችን በመስራት የታወቁ የዕደ ጥበብ ባለሙያዎች እንደነበሩ አርኪኦሎጂ ጥናቶች ያመለክታሉ። ለዚህም ነው የአካባቢው ተወላጆች ዛሬም ድረስ ወርቅና ብር በማንጠር ሥራዎች ተሰማርተው የምናያቸው። በአክሱም የሸክላ ግንብ፣ ከድንጋይ የተፈለፈለ መቃብር፣ አንድ ወጥ ሐውልት፣ በቀይ በቡናማና በጥቁር ሸክላ የተሠራ ጌጣጌጥ፣ የጡብ ግንባታዎች፣ ትላልቅ የድንጋይ ወፍጮዎች፣ ውድ ዋጋ ያላቸው ልዩ ልዩ ጌጣጌጦች በቁፋሮ ተገኝተዋል። በተጨማሪም አክሱምን ለከተማነት የመረጧት በወቅቱ ለእርሻና ለከብት እርባታ ምቹና ለም የነበረች መሆኗን፣ በአካባቢው ወደ 70 የሚጠጉ የውሃ ምንጮች የነበራትና አየሩ ተስማሚ የነበረ በመሆኑ ሲሆን ዴቪድ ፊሊፕሰን የተባሉት ተመራማሪ ጠቅሰው ተክሌ ሀጎስ የተባሉ የአገራችን አርኪኦሎጂስት ጤፍ፣ ገብስ፣ ሱፍ፣ ተልባ፣ ማሽላና ሌሎች ጥራጥሬዎች ይመረቱ ነበር በማለት ይገልጻሉ። ለከብት እርባታ ምቹ መሆኗን በቁፋሮ የተገኙ የከብት፣ የበግ፣ የፍየል አጥንቶች መገኘታቸውን እንደ ማስረጃ ተወስዷል። ቀንበር ተሸክመው የተጠመዱ የበሬዎች ምስልም በሸክላ ተቀርጾ ተገኝቷል። በአክሱምና በአካባቢው ከአዱሊስ የሐውልት ላይ ጽሑፍ ጀምሮ የነ ኢዛና ሐውልት፣ የነ አጼ ካሌብ መቃብርን ጨምሮ በርካታ አነስተኛና መካከለኛ ከፍተኛ ርዝመት ያላቸው ሐውልቶች የነበሩ ሲሆን ብዙዎቹ በዮዲት ጊዜ ያላንዳች ርኅራኄ ወድመዋል። የቀሩት ጥቃቅኖችም በተለያየ ጊዜ የከሰሙ ሲሆን ጥቂቶች የጣሊያን ፋሽስት እንዳፈራረሳቸው ይነገራል። በአሁኑ ወቅት ቆመውና ወድቀው የሚታዩት ሐውልቶችም በሦስተኛውና በአራተኛው ክፍለ ዘመን የተሠሩ ናቸው። አክሱማውያኑ ሐውልቶችን ለመቅረጽ የተጠቀሙበት ድንጋይ ከአክሱም ከተማ 5 ኪሎ ሜትር ርቆ ከሚገኘው ጉቦ ድራ ከሚባለውና በእሳተ ገሞራ ከተፈጠረው ተራራ ሲሆን ግራናይት የሚባለው ድንጋይ በመሆኑ ለሐውልቱ ሥራ ምቹና ጠንካራ ነው። በአካባቢውም ከትልልቅ አለቶች ተራራ የሚገኝ ሲሆን ሐውልቶች ከአለቱ ላይ የተቀረጹ በኋላ በብዙ ሰዎች ጉልበትና በዝሆኖች አማካኝነት እንዲሁም የተለያዩ መሰል ጉልበቶችንና ዘዴዎችን ተጠቅመው ማጓጓዝና መትከል ችለዋል። ከእነዚህ ሐውልቶች መካከል አንዱና ትልቁ 33 ሜትር ርዝመትና 515 ቶን ክብደት ያለው ሲሆን ይህ ሐውልት እስካሁን በዓለማችን የሰው ልጅ ሊያቆማቸው ከሞከራቸው አንድ ወጥ የድንጋይ ሥራዎች ግዙፍ መሆኑ ተረጋግጧል። ይህ ወይ በዮዲት ጊዜ አሊያም በመጀመሪያው ተከላ ጊዜ ወድቆ እንደቀረ ተገምቷል። ሁለተኛው ከሮም የተመለሰው 24 ሜትር ርዝመትና 152 ቶን ክብደት ያለው ሐውልት ነው። ሦስተኛው ደግሞ ከተተከለበት ጊዜ ጀምሮ አክሱም ከተማ ውስጥ ቆሞ ዛሬም ድረስ የሚገኘው 21 ሜትር ርዝመት ያለው ሐውልት ሲሆን በነሐሴ 2000 ዓመተ ምህረት ጓደኛው ከሮም ተመልሶ መጥቶ አብሮት ሊቆም ችለዋል። ሐውልቶች በተተከሉበት አካባቢ ከስራቸው ከባለሙያ ተጠርበው በብረት በተያዙበት ከባለ አራት ማዕዘን ድንጋይ ግንቦች ስር የመሳፍንቶች መቃብር ይገኛል። ይህ ሐውልት በዓለም ቅርስነት በዩኔስኮ የቅርስ መዝገብ ላይ በ1972 ዓመተ ምህረት ሰፍሯል። ይህ ታላቅ ቅርስ ነው። እንግዲህ በኢጣሊያ ወረራ ወቅት በሙሶሎኒ ትእዛዝ ወደ ሮም ተወስዶ የነበረውና በኢህአዴግ ዘመን የተመለሰው ሐውልት አንዱ ነው። ምዕራፍ 36ን አበቃን። ወደ ምዕራፍ 37 እንሂድ። የዛግዌ ሥርወ መንግሥት አመሰራረትና የመስራቹ የንጉሥ መርሃ ተክለ ሃይማኖት ዘመነ መንግሥት ከ912 እስከ 925 ዓመተ ምህረት እንመለከታለን።